እጅግ የተወደዳችሁ ውድ የእግዚአብሔር ቤተሰቦች፣ በያላችሁበት የእግዚአብሔር ሰላምና ጥበቃ ዘወትር ይብዛላችሁ። የመጽሐፍ ቅዱስ ትምህርቶች፣ ሃይማኖታዊ አስተምሮችና ወቅታዊ ዜናዎች በዚህ ቻናል ላይ ስላለ ጊዜ ሰጥታችሁ እንድትሰሙ በአክብሮት እጋብዛችኋለሁ። በየጊዜው በዚሁ ቻናል ላይ የምለቃቸው አዳዲስ የመጽሐፍ ቅዱስ ትምህርቶች፣ ሃይማኖታዊ አስተምሮችና ወቅታዊ ዜናዎች እንዳያመልጣችሁና በቀጥታ እንዲደርሳችሁ ከፈለጋችሁ subscribe በማድረግ የደውል ምልክቷን ይጫኑ። ሌሎችም ተጠቃሚ መሆን እንዲችሉ share ያድርጉላቸው። የእናንተ comment ለእኔ እጅግ ጠቃሚ ስለሆነ comment ስጡኝ። ስራዎችን ከወደዳችሁ ደግሞ like ማድረግ ትችላላችሁ። ስለ ትብብራችሁ ሁሉ ከወዲሁ አመሰግናለሁ። እግዚአብሔር ይባርካችሁ። በዚህ ቪዲዮ ይዤላችሁ የቀረብኩት ኢትዮጵያ የቃል ኪዳን ሀገር ናትኒ በሚል ርዕሰ ጉዳይ ነው። በርካታ ሰዎች ወይም አገልጋዮች በተደጋጋሚ ሲናገሩ የሚደመጠው ኢትዮጵያ የቃል ኪዳን ሀገር ናት፣ ከኢትዮጵያ የሚነሳው ታላቅ በረከት ለዓለም ሁሉ ይሆናል፣ ከኢትዮጵያ የሚነሳው ታድሶ እጅግ ልዩ ነው፣ እንዳውም ከኢትዮጵያ ውጭ የሚገኙ ሰዎች በዲቪ ወደ ኢትዮጵያ እንደሚመጡ ይነገራል። እንግዲህ በዚህ ዙሪያ በጥልቀት ጥናት ማድረግ ይኖርብናል። እነዚህ የሚባሉት ነገሮች እውነት ናቸው ወይስ ልብ ወለድ ናቸው ብለን መመርመር ይኖርብናል። ኢትዮጵያ የሚለው ቃል በመጽሐፍ ቅዱስ ውስጥ 44 ጊዜ ተጠቅሷል። እያንዳንዱን 44ቱን ኢትዮጵያ የተጠቀሰችበትን የመጽሐፍ ቅዱስ ክፍል ስናጠና ኢትዮጵያ ከሌሎች ሀገሮች ተለይታ በቃል ኪዳን የታሰረችበት ወይ የቃል ኪዳን ሀገር የሆነችበት ሁኔታ የለም። ታዲያ እንዲህ አይነት ንግግር ከየት የመጣ ነው? በእኔ አመለካከት ምኞት ነው፣ ሀገራዊ ብሔርተኝነት ነው። እጅግ ያስተዛዝባል። የምልጃ አገልግሎት ለማድረግ እንኳን ከሀገር ባሻገር ማየት አልቻልንም። በኢትዮጵያ ውስጥ በየጊዜው የምነሳውን ረብሻ ምክንያት በማድረግ በኢትዮጵያ ሁሉ እንጸልያለን። በምስራቅ ለሚገኙ፣ በምዕራብ ለሚገኙ፣ በሰሜን ለሚገኙ፣ በደቡብ ሲገኙ እንጸልይላቸዋለን። ነገር ግን እዚህ ጎረቤታችን ሶማሊያ አልሸባብ የተሰኘ ጽንፈኛ ቡድን የሚያደርሰውን የሽብር ስራ እንኳን መቃወም አልቻልንም። በዛ ስፍራ ለሚሞተው ሰው መጸለይ አልቻልንም። በሶሪያና በኢራቅ በርካታ ቁጥር ያላቸው በአይሲስ፣ በእስላማዊ ግዛት በሚለው ጽንፈኛ ቡድን አማኞች ክርስቲያኖች ተለይተው ሲታረዱ ለእነሱ መጸለይ አልተቻለም። በናይጄሪያ ቦኮ ሀራም የሚባል ጽንፈኛና ሽብርተኛ ቡድን በርካታ አብያተ ክርስቲያናትን ሲያቃጥሉ ለነሱ ወገኖች ያደረግነው ጸሎት የለም። ጸሎታችን ክልላዊ ብቻ ነው፣ አገራዊ ነው። ከአገር ባሻገር ዓለምን በወንጌል የመዳሰስ ራዕይ የለንም። እጅግ ዘረኛ ሆነናል። ከዚህም ባሻገር ኢትዮጵያ የቃል ኪዳን አገር ናት የሚለው እሳቤ ከልክ በላይ የተጋነነ ነው። በመሰረቱ ቁሳዊ በረከት የሚገኘው በስራ እንጂ በጸሎት ወይም በምኞት አይደለም። እድገት የሚመጣው በራዕይ እንጂ በቅዠት አይደለም። ክርስትና ዓለም አቀፍ ነው። ቤተ ክርስቲያን በአጥቢያ ደረጃ ያለች ቢሆንም ዓለም አቀፍ ናት። ስለዚህ እጅግ የተጋነነ ሁኔታ፣ በተጋነነ ሁኔታ፣ በተጣመመ ሁኔታ፣ በተጣመመ መልኩ፣ ምክንያታዊና መጽሐፍ ቅዱሳዊ መሰረት በሌለው መልኩ ኢትዮጵያ የቃል ኪዳን ሀገር ናት ማለት ከንቱ ፉከራ ነው፣ ከንቱ ሽለላ ነው። እግዚአብሔር ከሌሎች ሀገሮች ለይቶ ኢትዮጵያን አያትም፣ አያውቃትም። ፉጂም ሆነ ጃፓን፣ ኩዌትም ሆነ አሜሪካ፣ ደቡብ አፍሪካም ሆነ አውስትራሊያ ሁሉ የእግዚአብሔር ናቸው፣ በእግዚአብሔር እይታ ስር ናቸው። ከዚህ እውነታ በመነሳት በተጣመመና በተሳሳተ ሁኔታ ኢትዮጵያ የቃል ኪዳን ሀገር ናት ማለት ትክክል አይደለም። የስህተት ትምህርት ነው፣ የስህተት እሳቤ ነው። መዝሙረ ዳዊት ምዕራፍ 24 ቁጥር 1 ላይ ምድርና ሞላዋ የእግዚአብሔር ናት ይላል። ሁሉም አገሮች የእግዚአብሔር ናቸው። ከሌሎች አገሮች ለይቶ እግዚአብሔር ለኢትዮጵያ ብቻ ልዩ ቃል ኪዳን አይሰጥም። ስለሆነም እኛ የእግዚአብሔር ሰዎች እውነት መናገር አለብን። ሚዛናዊ ፍርድ መስጠት አለብን። ራዕያችንና እይታችን ከሀገር ባሻገር ዓለም አቀፍ መሆን አለበት። ይህን ርዕሰ ጉዳይ ለማጠቃለል ኢትዮጵያ የቃል ኪዳን ሀገር ስለመሆኗ ምንም አይነት ምክንያት ወይም መጽሐፍ ቅዱሳዊ ማስረጃ ማቅረብ አይቻልም። ይህ ዋና መልእክቴ ነው። ስላዳመጣችሁኝ አመሰግናለሁ። Subscribe ማድረግ አትርሱ። አስተያየት ስጡኝ፣ ጥያቄ ጠይቁኝ። ማስረጃ ካላችሁ ደግሞ ኢትዮጵያ የቃል ኪዳን ሀገር መሆኗን የሚገልጽ ተጨባጭ ማስረጃ በማቅረብ እኔን መቃወምና ሀሳቤን ውድቅ ማድረግ ትችላላችሁ። ሰላም ሁኑ። አመሰግናለሁ።